ወደ መጀመሪያው መረጃ እናልፋለን። ወንጀል የሚፈጽሙበትን ቦታ ቀድመው አይተውና መርጠው ከጨረሱ በኋላ የራይድ ተጠቃሚ መስለው ደውለው በመጥራት የመኪናውን አሽከርካሪ በመግደል መኪናውን፣ ስልኩን ይዘው የተሰወሩት ግለሰቦች በእድሜ ልክ ጽኑ እስራት ተቀጡ። አንደኛ ተከሳሽ የአብስራ ሰለሞንና ሁለተኛ ተከሳሽ በላይነው ንጉስ ካልተያዘው ግብረ አበራቸው ጋር በመሆን ነሐሴ 6 2012 ዓ.ም ከምሽቱ 2 ሰዓት ተኩል ራይድ ደውለው አሽከርካሪውን በነፋስ ስልክ ክፍለ ከተማ ወረዳ 12 ክልል የሰዎች እንቅስቃሴ ወደማይበዛበት ገባ ያለ ቦታ ይጠራሉ። ሆራ ትሬዲንግ ተብሎ የሚጠራው ስፍራ ሲደርሱ ሁለተኛ ተከሳሽና ያልተያዘው ግብረ አበራቸው አሽከርካሪ ንጉስ ከፍ ያለውን አንገቱን አንቀው በመያዝ ወንበር ስር ሲያስተኙት፣ አንደኛ ተከሳሽም መኪናውን እየነዳ ሟችን ወደ ኋላ በመዞር በተደጋጋሚ በጩቤ ሆዱ ላይ በርካታ ቦታ በመውጋት ሕይወቱ እንዲያልፍ አድርገዋል። በኋላም የሟችን ቪትስ መኪና፣ የሞባይል ስልክና ያደረገውን ጫማ አጠቃላይ ደምሮ 758,250 ብር የሚያወጣ ንብረት ወስደው ይሰወራሉ። ፖሊስ ባደረገው ክትትል በቁጥጥር ስር ውለው ምርመራ ሲደረግ ቆይቶ በፈጸሙት ከባድ ውንብድና ወንጀል በፍትህ ሚኒስቴር ክስ ተመስርቶባቸዋል። ተከሳሾቹ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሲጠየቁ ድርጊቱን አልፈጸምንም በማለት ክደው የተከራከሩ ሲሆን አቃቢ ሕግ የሰውና የሰነድ ማስረጃዎች በማቅረብ አስረድቷል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ግድያና ከባድ ውንብድና ችሎትም የአቃቢ ሕግና ተከሳሾችን ክርክር ሲከታተል ከቆየ በኋላ ተከሳሾች ጥፋተኛ ናቸው በማለት እያንዳንዳቸው በእድሜ ልክ ጽኑ እስራት እንዲቀጡ ወስኗል። ወደ መጨረሻው መረጃችን ስናልፍ የቅማንት ቡድን መሪ በቁጥጥር ስር መዋሉን የታች አርማጭሆ ወረዳ ገለጸ። በማዕከላዊ ጎንደርና በአዋሳኝ አካባቢዎች በመንቀሳቀስ ከክልሉ መንግስት የጸጥታ ኃይሎች ጋር ግጭት ውስጥ ሲገባ እንደቆየ የሚነገረው በቅማንት ስም የተደራጀ ነው የሚባለው ቡድን አልፎ አልፎ ስጋቶችን መደቀኑ የመንግስት ኃላፊዎች ይገልጻሉ። የታች አርማጭሆ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ቢራራ አቸነፍ የቅማንት ቡድን የቅማንት ሕዝብን ከወንድም አማራ ሕዝብ ለመገንጠልና ለመከፋፈል እንዲሁም ለህወሓት ቡድን መረጃ በማቀበልና አጋር በመሆን የሚሰራ ነው ሲሉ ተናግረዋል። ይህ ቡድን የምስጉኑን አርሶ አደር ሀብት ንብረቱን በመዝረፍ፣ በማገትና በመግደል እየሰራ ያለ ጽንፈኛ ቡድን ነው ሲሉም ኃላፊው ወንጅለዋል። አቶ ቢራራ አክለውም አሁን ላይ የታችና የላይ አርማጭሆ ወረዳዎች በቅንጅት በመሆን ይህንን ቡድን ለማጥፋትና ሌሎችም የጸረ ሰላም ኃይሎችን ለማስወገድ በትኩረት እየሰሩ ነው ብለዋል። በቀጠናው ቡድኑ ከፍተኛ እርምጃ እየተወሰደበት ነው ያሉት ኃላፊው በቀበሌ የጸጥታ መዋቅሮች እርምጃ የቡድኑ ዋና መሪ ናቸው የተባሉ ሽታው ነጋና ግዛን ሰማ በሚል ስም የተጠቀሱት ታጣቂዎች ከነሙሉ ትጥቃቸው በታች አርማጭሆ ወረዳ በቁጥጥር ስር መዋላቸውን ገልጸዋል። ከአደረጃጀትና ከአወቃቀር ጋር በተያያዘ የቅማንት ተወካይ ነን በሚሉ አካላትና በክልሉ መንግስት መካከል ያለው ተቃርኖ እስካሁን መፍትሄ እንዳላገኘ ሲገለጽ ቆይቷል። ወደ ቀጣዩ መረጃ ስናልፍ በምስራቅ ወለጋ ዞን የመንግስት ሰራተኞች ስራ ካቆሙ 3 ዓመት እንደሞላቸው ተገለጸ። በምስራቅ ወለጋ ዞን በጊዳ አያና ወረዳ በአንዶዴ ቀበሌ የመንግስት ሰራተኞች ስራ ካቆሙ 3 ዓመት እንደሞላቸው ተገልጿል። የመንግስት ሰራተኞቹ የስራ ማቆም አድማ ያደረጉት ምክንያቱ ባልታወቀ መንገድ ሲሆን በአቅራቢያው በሚገኘው የአንገር ጉተን ከተማ ገብተው ይገኛሉ። በአንዶዴ ቀበሌ ከሚገኙ ትምህርት ቤት፣ የጤና ጣቢያ ሰራተኞች፣ የግብርና ባለሙያዎችና የጤና ኤክስቴንሽን የነበሩ የመንግስት ሰራተኞችና አንዳንድ በቀበሌው ነዋሪ የነበሩ የኦሮሞ ብሔረሰብ ተወላጆች አካባቢውን በመልቀቅ በአንገር ጉተን ከተማና በዙሪያው በሚገኙ አካባቢዎች የሚገኙ ሲሆን በቅርቡ የአንዶዴ ቀበሌ ማህበረሰብ አባረረን በማለት ለፌዴራል መንግስትና ለክልሉ ያሳወቁ ሲሆን የፌዴራል መንግስት እንዲገባላቸውም ጠይቀዋል። በአንዶዴ ቀበሌ ሰራተኞች ለስራ ማቆም ዋነኛ ምክንያት በቀበሌው የሚኒሊክ ልሙጡን ባንዲራ ሰቅለዋል፣ በአካባቢው የፋኖ አደረጃጀት ያለበት በመሆኑ ለደህንነታችን ስጋት ስለገጠመን ነው ሲሉ ይከሳሉ። የአንዶዴ ቀበሌ አስተዳደር በበኩሉ በቀበሌያችን ከብልጽግና አስተዳደራዊ መዋቅር ውጪ ሌላ የተለየ አደረጃጀት የለም። የሚኒሊክ ልሙጥ ባንዲራም አልተሰቀለም። የፋኖ የሚባል አደረጃጀት የለም። አካባቢው በኪረሙ ወረዳ ስር በሚገኙ አካባቢዎችና በሊሙ ወረዳ አስተዳደር ስር በሚገኙ አጎራባች ቀበሌዎች የኦነግ ሸኔ አደረጃጀቶች በስፋት ያለበት በመሆኑ የቀበሌያችንንና የቀጠናውን ሰላም በዘላቂነት ለመፍታት ሲባል ከፌዴራል መንግስት በተሰጠን አቅጣጫ መሰረት ከሁሉም ብሔረሰብ የተውጣጣ የሚሊሻ አደረጃጀት አለን። እሱም ለአማራ ለኦሮሞ ብሎ የሚሰራ ሳይሆን ለመላው ሕዝባችንና ለሀገራችን ኢትዮጵያ ዋጋ እየከፈለ የሚገኝ ህዝባዊ ሚሊሻ ነው በማለት ምላሽ የሰጠ ሲሆን፣ በመንግስት ሰራተኞቹ የሚነሳው ሀሰተኛ ክስ ነው ሲሉ የቀበሌው አስተዳደር ገልጸዋል። በዚህም መሰረት የአንዶዴ ቀበሌ ማህበረሰብ በአንገር ጉተን ከተማ አስተዳደር ስር ተጠልለው ለሚገኙት የኦሮሞ ማህበረሰብ ህዝቦችና የአንዶዴ ቀበሌ የመንግስት ሰራተኞች በባህላዊ መንገድ ለከንቲባ ጽህፈት ቤት ሽማግሌ ልከዋል። ሽምግልና የተላኩት ከከንቲባው ጽህፈት ቤት ከአቶ አዱኛ ኤጎ ጋር በዘላቂ ሰላም ላይ ውይይት እንደሚያደርጉ ይጠበቃል። የደህንነት ስጋት አለብን ለሚሉ የመንግስት ሰራተኞች ደግሞ የአንዶዴ ቀበሌ ማህበረሰብና የቀበሌው አስተዳደር የህግ ከለላ እንደሚሰጣቸውም ተገልጿል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።